ወረህመቱላሂ ወበረካቱ። የዘምዘም አሊ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። አላህ ባላችሁበት ሰላማችሁ ይብዛ። ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ አልሐምዱሊላህ። መልካም ነኝ፣ በጣም ደህና ነኝ አልሐምዱሊላህ። ሮመዳን እንዴት ነው? ሮመዳን እንዴት ይዟችኋል? ሮመዳን የተከበረ፣ የተራበ የሚበላበት፣ የሚደሰትበት ታላቁ ረመዳን፣ በአመት አንድ ጊዜ የምናገኘው፣ በጉጉት የምንጠብቀው ረመዳናችን ነው። አልሐምዱሊላህ ረቢል ዓለሚን እዚህ ላደረሰን እና በሀገራችን ሁኔታ በጣም ያሳዝናል። በጣም እጅግ በጣም ያሳዝናል። ተማሪዎች ሶላት እንስገድ ብለው ያው በሶላት ሰዓታቸው፣ በትርፍ ሰዓት አላሉም። በሶላት ሰዓታቸው አዛን ሶላት ቸውን ሰዓታቸውን ጠብቀው ሶላት ሰግደን እንግባ ነው ያሉ። ሌላ ምንም ነገር ያሉት ነገር የለምና አናሰግድም ብለው እንደዚህ በማድረጋቸው በጣም ያሳዝናል። እረ ሀገራችን ወደ የት እየሄደች ነው? ኢትዮጵያዊ ወደ የት እየሄደች ነው? አዳምጡት። አህ በጣም በጣም ያሳዝናል። እጅግ በጣም ያሳዝናል። እና ወዴት ነው የምንሄደው እንዴ? ሙስሊሞች ሶላት ሰግደን ሶላታችንን ሰግደን አዳምጡ።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔ ዓለም፣ ብስራተ ገብርኤል፣ እነዚህ ትምህርት ቤቶች ቢያንስ መድኃኔ ዓለም ለራሱ ወደ 10 ምናምን ትምህርት ቤት በአዲስ አበባ ውስጥ አለ። የተለያዩ አካባቢዎችም ሲሆን ማለት ነው። ይህን ሁሉ የቻለ ሙስሊም ማህበረሰብ መገፋት አለበት ወይ?
አለበት።
እኛ ከምንታገለው ትግል አንዱ ትምህርት ቤቶች ነፃ ይሁኑ ነው። ከሃይማኖት ነፃ ይሁኑ። ሙስሊም ተማሪዎች ትምህርት ቤት ውስጥ መስጂድ እንገንባ አላሉም።
ከሃይማኖት ነፃ ይሁኑ።
የሶላት ሰዓት ሲደርስ ግን ወጥተን ሰግደን እንመለስ ነው።
እንመለስ።
ይሄ መብታችን ይከበር የሚልን አካል መግፋት በህግም በስነ ልቦናም ስናየው፣ እንደ ኢትዮጵያዊነትም ቆመን ስናየው፣ ይሄ የሚገፋ ማህበረሰብ ተገፍቶ ተገፍቶ የተናደለት መቆሚያም መቀመጫም የለውም። መንግስት በዚህ ሰዓት ቆም ብሎ ማሰብ አለበት። ነገራቶችን በመረጃ በማስረጃ ስናያቸው
በጣም ያሳዝናል። አገራችንን ሰላም አላህ ያድርግልን። አገራችንን ሰላም ይፍጠርልን። ሙስሊም ውሎ ይግባ። ሁሉ ኢትዮጵያዊ በሙሉ ሙስሊምም ክርስቲያኑ።